ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እንደገና አሁንም ከእናንተ ለቀረቡ ጥያቄዎችን መልስ ከመጽሐፍ ቅዱስ እሰጣለሁ እና አሁንም ጥያቄ እንድትጠይቁ፣ እንድትወያዩ፣ ምክንያቱም ዘመኑ እርስ በራሳችን የምንማማርበት ነው። እግዚአብሔር ይህንን ቴክኖሎጂ ሲሰጠን እያንዳንዳችን በማጥናት፣ አንዱ ለሌላው share በማድረግ፣ አንዱ ለሌላው የተማረውን በማስረዳት፣ እውቀት በማደግ፣ በእግዚአብሔር ዘንድ አንዱ ወደ ኋላ እንዳይቀር፣ አንዱ ወደፊት እንዳይሄድ በጋራ ተያይዘን ወደፊት እንድንረማመድ የሚጠቅመን እንትን ነው እና እግዚአብሔር ይህን ሁሉ ቴክኖሎጂ የሰጠን እንድንጠቀምበት ነው ብዬ አምናለሁ። እንግዲህ እና ከመጽሐፍ ቅዱስ ጥያቄዎቻችሁ የሚለውን እቀጥላለሁ። ከእንግዲህ በኋላ ተጠናክረን ከእግዚአብሔር ቃል ከእናንተ በእምነትና በመጽሐፍ ቅዱስ ዙሪያ ያሉ፣ በሃይማኖቶች ዙሪያ ያሉትን ጥያቄዎችን በማምጣት እያንዳንዳችን እንድንወያይ አደራ በሰማይ አደራ በምድር ልላችሁ እወዳለሁ። የዛሬው ጥያቄ መክብብ 7:16 ማለት ነው። መክብብ 7:16 ላይ ያለ ሐሳብ ነው። ጥያቄውን እናነብና ምንድን ነው ማለት የሚፈልገው የሚለውን እናያለን። መጽሐፈ መክብብ 7:16፣ 7:16። እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን እንዳትጠፋ ይላል። Okay፣ አብሮ ያለውን ብናይ መልካም ነው። ከፍ ብሎ ያለው ራሱ እንትን ይሰጠናል። ጻድቅ በጽድቁ ሲጠፋ፣ ኃጥአንም በክፋቱ ደግሞ እጅግ ሲኖር ይህንን ሁሉ በከንቱ በሆነው ዘመኔ አየሁ ይላል። ጻድቅ በጽድቁ ሲጠፋ፣ ኃጥአንም ኃጢአተኛም በክፋቱ እጅግ ዘመን ሲኖር ይህንን ሁሉ ከንቱ በሆነው ዘመኔ አየሁ ይላል። ከዛ 16 ደግሞ እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን እንዳትጠፋ። አዎ፣ እንዴት ያለ እንትን ነው! እንዴት ያለ ሐሳብ ነው! እንዴት ነው የምትረዱት ወገኖች? ጻድቅ በጽድቁ ሲጠፋ ጻድቅ ይጠፋል አለው። ጻድቅ ምን ይሆናል? ይጠፋል አለው። ኃጢአተኛም ደግሞ በኃጢአቱ ዘመን ይኖራል፣ ረጅም ዘመን ይኖራል በኃጢአቱ ምክንያት። ይህ ሁሉ ከንቱ በሆነው ዘመኔ አየሁ። እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን እንዳትጠፋ ይላል። ምንድን ነው የሚናገረው? መጽሐፍ ቅዱስ ጻድቃን እንደሆን የሰማይ አባታችሁ ጻድቅ እንደሆነ እናንተም ጻድቃን ሁኑ። እንደ ሰማይ አባታችሁ ጽድቅን እግዚአብሔር ይፈልጋል። እዚህ ላይ ታዲያ ምንድን ነው የሚናገር? በተለያየ ቦታ ላይ መጽሐፍ የጻድቃን መንገድ እንትን ነው። ጻድቃንን እግዚአብሔር ይወዳል። ጻድቃንን እግዚአብሔር በጣም እንትን እንደሚል፣ በጻድቃን ደስ እንደሚሰኝ መጽሐፍ ሲናገር፣ እዚህ ላይ ግን ምን ይላል? ጻድቅና ጽድቅ አትሁን ትጠፋለህ፣ ትጠፋለህ። እንዴ ጻድቅ ሆነህ ከተገኘ፣ እጅግም ጻድቅ ከሆንክ፣ እጅግም ጠቢብ ከሆንክ ትጠፋለህ፣ ያጠፋሃል ይላል። እንዴት ነው ምንትን የምንለው የምንረዳው? ምክንያቱም ይቃረናል እንላለን። ብዙ ሰው እንደዛ ነው የሚለው፣ ግን አይቃረንም። እግዚአብሔር አንደኛ አንድምታው መጽሐፉ የተጻፈበት በእንትኑን context ኡን ማየት፣ የተጻፈበትን ዙሪያውን አውዱን ማየት በጣም አስፈላጊ ነው። መጽሐፍ ቅዱስ እንዲሁ ዝም ብለን ብድግ አድርገን ይህ ጥቅስ ያነ ጥቅስ የምንልበት አይደለም። ብዙ ነገር ነው። ለዚህ ነው መጽሐፍን ስናጠና በጣም በትዕግስትና በማስተዋል በመጠየቅ እኛ እንድንጠይቅ ነው የተጠራ፣ እንድንጠይቅ እንድናንኳኳ ነው። በርን የሚያንኳኳ ይከፈትለታል። ምን ማለት ነው? በር የሚያንኳኳ ማለት? በር የሚያንኳኳ ማለት በርበሬ፣ ቃሪያ፣ ሽንኩርት ምናምን ስጠኝ የሚል ነው አይደለም። የህይወትን ቃል፣ የህይወትን እንትን፣ የህይወትን መሰረት እንትን ነው። እና የመጽሐፉን እንግዲህ ይሄ ጠቢቡ ሰለሞን ነው የጻፈው። ሰለሞን ከራሱ ህይወት ተነስቶ በጥበቡ ምክንያት ወደ ውድቀት እንደሄደ፣ እግዚአብሔር እንኳን ትልቅ ጥበብ ቢሰጠው ከንቱ ወደ ከንቱነት እንደሄደ፣ ሁሉ ከንቱ ነው፣ ጥበብንም እንትን አልኩኝ ይህንም አልኩኝ ይህ ሁሉ ከንቱ ነው ይላል። እንዲሁም ምን ይላል? ያ ጥበብና እብደትን ሞኝነትን አውቅ ዘንድ ይላል። ያው ወደዚህ ነው። በጣም ጠባብ ሆንኩ፣ በራሴ ተመካሁ፣ በራሴ እንትን ይላል። ምን ይላል እዚህ ላይ? በጥበብ መብዛት ትካዜ ይበዛልና እውቀትን የሚጨምር ሐዘንን ይጨምራል። ጥበብ ትካዜን እንትንን ያመጣል። ለምንድን ነው ይህ ሰልፍ ራስ በራስ ላይ ያለ ጥበብ ነው። ልክ እግዚአብሔር ሰለሞንን የተወው ምንድን ነው? በሱ ጥበብ በራሱ ጥበብ በመመካቱ ነው። እግዚአብሔር ጥበቡን ሰጠው። እግዚአብሔር ጥበቡን ከሰጠው በኋላ ጥበቡን እግዚአብሔርን ማክበር ሲገባው በጥበቡ ራሱንን ማንገስ፣ ራሱን ከፍ ማድረግ፣ የፈለገውን ሚስቶችን የፈለገውን እንደፈለገው ሆነ፣ ጋጠወጥ ሆነ። ስለዚህ ከቆሰለ በኋላ ከሱ ነው እንድንማር እግዚአብሔር ይህን እንዲጽፍ ያደረገው። በራሱ ጥበብ ምክንያት፣ በራሱ እውቀት ምክንያት፣ በራሱ እንትን በማለት ከእግዚአብሔር እንደራቀና የራሱን መንገድ እንደሄደ ነው። ለዚህ ነው ከንቱ ከንቱ የከንቱ ከንቱ። ስለዚህ ጥበብ በሰው ያለ እግዚአብሔር የሆነ ጥበብ፣ ያለ እግዚአብሔር የሆነ ጽድቅ ያጠፋል ነው የሚለው። ያለ እግዚአብሔር የሆነ ጽድቅ ምን ያደርጋል? ያጠፋል፣ ይደመስሳል፣ ከንቱ ያደርጋል። ከንቱ ነው የሚያደርገው። ስለዚህ ጻድቃን ሆነው ራሳቸውን ከፍ ከፍ የሚያደርጉ እግዚአብሔር እንደሚያጠፋቸው ነው። ኃጢአተኛውን እግዚአብሔር ምሕረት ያደርግለታል። ራሱን ጻድቅ ካረገ ሰው ይልቅ በእግዚአብሔር ዘንድ ራሱንን ኃጢአተኛ ነኝ። ይኸው ሁለት ሰዎች በእግዚአብሔር ቤተ መቅደስ ሄዱ። አንዱ ኃጢአተኛ ቀራጭ ነው። አንዱ ደግሞ እንትን ነው፣ የቤተ መቅደስ ትልቅ እንትን ነው፣ የሃይማኖት ትልቅ ቦታ ያለው ሰው ነው። እና ምን አለ? እንደነዚህ አይደለሁም አለ። እኔ ጾማለሁ፣ እኔ እንትን እላለሁ፣ ጻድቅ ነው በራሱ። እኔ ጾማለሁ፣ ይሄ ግን እንደነዚህ አይደለሁም፣ እንደዚህ ቀራጭና እንትን አይደለሁም አለ። ያነኛው ቀራጩ ደግሞ ደረቱን እየመታ ኃጢአተኛ ነኝ፣ ማረኝ፣ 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 ማረኝ አለ። ምሕረትን ያገኘው የትኛው ነው? ምሕረትን ያገኘው ማረኝ በኃጢአቴ። ስለዚህ ነው ኃጢአት በኃጢአቱ ኃጢአተኛ በኃጢአተኝነቱ ምክንያት ጽድቅን ወረሰ፣ ረጅም ዘመን ኖረ፣ በእግዚአብሔር ዘንድ ክብርን አገኘ። ምክንያቱም ኃጢአተኛ ነን ብሎ የማያምን ሰው በክርስቶስ ፊት ሊድን አይችልም። በቃ እኔ ኃጢአተኛ ወደ ክርስቶስ ስንመጣ ምንድን ነው? ኃጢአተኛ ነኝ፣ የማረባ ነኝ፣ በብዙ ነገር ስቻለሁ፣ መንገዴን ለቅቄአለሁ፣ በእግዚአብሔር ዘንድ እንደሚገባ አይደለሁም ብሎ እንትን የሚል ነው። ያ ይድናል፣ ያ ይፈወሳል፣ ያ ወደ እግዚአብሔር ቤት ይገባል። እንዲሁ ይህንን በተለይም ደግሞ አንድ ቦታ ምን እናገኛለን? መጽሐፈ አመንዝራዎች ወደ እግዚአብሔር ቤት ይገባሉ ይላል። ኃጢአተኞች፣ አመንዝራዎች እነዚህ ወደ እግዚአብሔር ቤት ይገባሉ። ጋለሞታዎች ይኸው ጌታ ኢየሱስ ምን አለ? ዳግመኛም ራሳቸው ባለጸጋ ወደ እግዚአብሔር መንግስት ከሚገባ እንዲህ አለ፣ ከሁለቱ የአባቱን ፈቃድ ያደረገ okay ብሎ እንትን ካለ በኋላ ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። እናንተን ጻድቃን ሁናችሁ በእግዚአብሔር ዘንድ ከፍ ከፍ ካላችሁት ይልቅ እነዚህ አመንዝራዎች፣ እነዚህ ኃጢአተኞች፣ እነዚህ በደለኞች እናንተን ይቀድሟችኋል። ለምን? ማረን ብለው ነው ወደ ክርስቶስ የመጡ። ማረን ብለው ወደ ክርስቶስ መጡ፣ ወደ እግዚአብሔር መጡ። እኛ ጽድቅ የለንም፣ እኛ ከንቱ ነን፣ እኛ ባዶ ነን ብለው ወደ ጌታ ወደ ኢየሱስ መጡ። ስለዚህ በኃጢአታቸው ምክንያት እነዚህ ኃጢአተኞች በኃጢአተኝነታቸው ምክንያት ያን አምነው ኃጢአት ገንዘባችን ኃጢአት ነው፣ እኛ ያለን ገንዘብ ኃጢአት ነው፣ በፊትህ ይሄ ይሄ ነው፣ ይሄ የሚያስነውር ነው፣ ይሄነንን ምንድን ነው አስወግድልን፣ ንጹሕ አድርገን ብለው ሲመጡ እግዚአብሔር ይቀበላል፣ እግዚአብሔር ያጸድቃቸዋል። እነዛ ደግሞ ጻድቃን ሆነው በራሳቸው በሰው ፊት ራሳቸው እኮ በልባቸው ያምናሉ፣ ይታመናሉ ይላል። ሌላ ቦታ ላይ ምን ይላል መሰላችሁ? ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው ይላል። አንብቡት ሉቃስ 18:9 ጀምሮ ያለውን። ጻድቃን ናቸው እነዚህ። ስለዚህ ጻድቃን ያጠፋሃል፣ ጽድቅህ ያጠፋሃል፣ ጽድቅህ ያጠፋሃል፣ ጥበብህ ያጠፋሃል። ይልቅስ በእግዚአብሔር ፊት በኃጢአተኝነትህ፣ በአመፀኝነትህ፣ በእልከኝነትህ፣ በክፋትህ፣ በነውርህ በእግዚአብሔር ፊት ባደረግከው ይህንን ተናዘህ ወደ እግዚአብሔር ስትመጣ እግዚአብሔር ፈውስን ይሰጣል። እግዚአብሔር ፈውስን ይሰጥሻል። እግዚአብሔር ይለውጥሻል። ያ እግዚአብሔር ምንድን ነው? ጽድቅ በእግዚአብሔር ፊት ጻድቅ ሆኖ የሚገኝ አጸያፊ ነው። ፍጹም አጸያፊ፣ ተስፋ የለውም። በእግዚአብሔር ፊት ራሱን ጻድቅ አድርጎ የሚገኝ ሰው አጸያፊ ነው። አጸያፊ። ምክንያቱም የሰው ጽድቅ የመርገም ጨርቅ ነው። የመርገም ጨርቅ ነው። ስለዚህ ጻድቃን አትሁኑ ብሎ እዛ ላይ ሲል የእግዚአብሔርን ጽድቅ አትፈልጉ ሳይሆን self righteousness፣ ራሳችሁን የምታጸድቁ፣ ራሳችሁን ከፍ የምታደርጉ፣ በሰው ፊት ጻድቅ ሆናችሁ ለመታየት የምትፈልጉ እናንተ ተስፋ የላችሁም። እና በ whole አንደኛ በራሱ በመጽሐፈ መክብብ በራሱ እንትን በዙሪያው በዛ በ context ኡ በአውዱ ዙሪያ ስንመለከተው እንደዛ ነው። ምክንያቱም compare እያደረገ ነው የሚናገረው። Compare ያደርጋል ማለት ብዙ ነገሮችን እንትን ይላል፣ እያነጻጸረ ነው የሚናገረው። ከሳቅ ሐዘን ይሻላልና ከዚህ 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 እንትን ያደርጋል። ሰነፎችና ጠቢባን እንደዚህ ሁለት ነገሮችን እያመጣ እያመጣ ነው። ጥበብና እንትንን በቃ ብዙ ነገሮችን እንደዚህ እያደረገ ነው ወደዛ መሄድ። ስለዚህ እንዳንጠፋ በእግዚአብሔር ፊት ጻድቅ ሁነን መገኘት በእግዚአብሔር ጽድቅ ነው እንጂ ደህንነታችን ከእግዚአብሔር ጽድቅ ውጭ ከሆነ የእኛ ጽድቅ አደገኛ ነው፣ መርዝ ነው፣ ይገለናል። የእኛ እውቀት የምድር እውቀት፣ ብዙዎችም እኮ በራሳቸው እውቀት ምክንያት የክርስቶስን እውቀት አልፈለጉም ይላል። በራሱ እውቀት ምክንያት ለምን አሁን የእኔ እውቀት አውቃለሁ። ብዙ ሰው ወደ ክርስቶስ የማይመጣው ለምንድን ነው? አውቃለሁ ስለሚል ነው። በክርስቶስ ግን መጥቶ አለማወቁን አለመረዳቱን ከንቱ እንደሆነ በእግዚአብሔር ፊት ሲሆን እግዚአብሔር ሞገስን ይሰጠዋል። እግዚአብሔር ያከብረዋል። እግዚአብሔር ያከብራታል፣ ከፍ ያረጋታል። ሞገስ፣ ኃይል፣ ብርታት፣ እጹብ ውበት ይሆናታል። በእግዚአብሔር ፊት በሰውም በእግዚአብሔርም ፊት ሞገስ ይሆናል። እግዚአብሔር ለእህቴ፣ ለወንድሜ፣ ለወገኖች እንደዛ። ስለዚህ ጻድቅ አትሁኑ እንዳትጠፉ ሲል ምክንያቱም የራሳችን ጽድቅ የሚያጠፋን መሆኑ በእንደዚህ አይነት መልኩ እናየዋለን። እግዚአብሔር ስሙ የተባረከ ይሁን። ጥያቄ አሁንም ካላችሁ እዚህ ቪዲዮ በታች መጠየቅ ትችላላችሁ። አስተያየትም ካለ አስተያየትን እዛው ማስቀመጥ ትችላላችሁ። እግዚአብሔር ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።